በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
ማቴዎስ ወንጌል ምዕራፍ 1 ቁጥር 18 የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ፣ ምንም ምንም ትርጉም አያስፈልገውም። በታጨች ጊዜ፣ ይህን ታጨች ማለት አንድም ሁለትም እያሉ ምንም መፈላሰፍ አያስፈልግም። በታጨች ጊዜ በቃ እንደተጻፈው ሳይገናኙ፣ ሳይገናኙ ማለት የጾታ ህብረት ሳያደርጉ፣ የግብረ ስጋ ግንኙነት ሳይፈጽሙ፣ የጾታ ህብረት ሳይፈጽሙ ምን እንደሆነች ገና እንደ ታጨች፣ እናቱ ማርያም ለዮሴፍ በታጨች ጊዜ ታጨች። ሳይገናኙ ማለት ምን ማለት ነው? የነቢዩ የኢሳይያስ መጽሐፍ ይፈጸም ዘንድ ምን ድንግል ትጸንሳለች። ያ ብቻ አይደለም፣ ስትወልድም ምን መሆን አለባት? ድንግል መሆን አለባት። ስትጸንሰው ብቻ ሳይሆን የአንድ ጊዜ የአንግሊካኑ ጳጳስ ምን አሉ? ለዚህ ዘመን ትውልድ okay በድንግልና ጸነሰች የሚለውን ልናሳምነው እንችላለን፣ በድንግልና ወለደች የሚለውን ግን አያምንምና ብንተወው እሱን part አሉ። ማን? የእግዚአብሔርን የታላቁን አምላክ የነቢያት ትንቢት የመጽሐፍ መፈጸም የምትክደው የመጨረሻዋ ዘመን ቤተ ክርስቲያን መገለጫ የሆኑ bishop ጳጳስ፣ የአንግሊካን ጳጳስ ትውልዱ ትንሽ ሳይንስ ስላጠና ይሄን ነገር ማሳመን አይመና። ኢሳይያስም ሲጽፍ ገርሞት ነው የሚጽፈው። መጽሐፍ የሚለው ድንግል ትጸንሳለች ወንድ ልጅም ትወልዳለች ነው። በመሃል ምንም የሚገባ ነገር የለም። እዚህም ጋር እንደዚሁ ነው የሚሆነው። የሴቲቱ ዘር ኢየሱስ ለመሆኑ ትልቁ ማስረጃ ዳዊት አለመሆኑን፣ የዳዊት ልጅ ሰለሞን አለመሆኑን፣ አቤል አለመሆኑን፣ ኖህ አለመሆኑን፣ አብርሃም፣ ይስሐቅ፣ ያዕቆብ አለመሆናቸውን የሴቲቱ ዘር በይሁዳ ግንድ ውስጥ የነበሩ ብዙ ሕይወታቸው የጠፋ ተጠርጣሪ ሰዎች፣ መሲህ መስለው የተገደሉ ተጠርጣሪ ሰዎች አለመሆናቸው ትልቁ ማስረጃ ሁሉም ከወንድና ከሴት የተወለዱ ናቸው። ኢየሱስ ጋር ሲመጣ ግን ምን ሳይሉ ገና ሴትየዋ እንደታጨች ሁለቱ ምን ሳይሉ ሳይገናኙ ምን እንዲፈጸም በቢሊዮን በቢሊዮን እድል ውስጥ የማይፈጸም አንድ ነገር፣ ሰው በቢሊየን የሚቆጠሩ እጣዎች ቢወጡ ለአንድ ሰው ሊደርሱት ይችላሉ። በድንግልና ተጸንሶ መወለድ የሚባል እጣ ግን ሊወጣ አይችልም። ኢየሱስ ክርስቶስ ብቻ ነው ከቢሊየን የሚበልጡትን እነዚህን ከእጣ የሚበልጡትን ነገሮች ሙሉ በሙሉ ያሳካ። አይሳካም። ማአት አይነት እጣ መሞከር ይቻላል። በድንግልና መወለድ የሚባል እጣ የለም። እና በብሉይ ኪዳን ዘመን እና በአዲስ ኪዳን ዘመን ከዚህ በፊት ነግሬያችሁ ሊሆን ይችላል። በብሉይ ኪዳን ዘመንና በአዲስ ኪዳን ዘመን ሰዎች ትልልቅ ምልክቶች፣ ትልልቅ ተአምራቶች የሚሏቸው ነገሮች አሉ ሰዎች። እግዚአብሔር ግን እነዛን ሁሉ ምልክቶች ትልልቅ የማይላቸው፣ ድንቅ ምልክት የማይላቸው። ለምሳሌ በብሉይ ኪዳን ድንቅ ምልክት፣ ድንቅ ተአምር ብለን ስናስብ ምንድን የምናስበው? የቀይ ባህር መከፈል፣ ጴንጤ ሁሉም የሚዘምረው በሱ ነው። የጎልያድ መገንደስ። አቤት ትልልቅ ምልክት፣ ትልልቅ ድንቅ፣ ትልልቅ ታምራት ብለን ብሉይ ኪዳን ስናስብ ምን ቶሎ ይመጣላችኋል? በአዲስ ኪዳንስ ትልቅ ምልክት፣ ትልቅ ድንቅ፣ ትልቅ ተአምር ቢባል የሚመጣልን እዛ የባህር መከፈል፣ እዚህ ጋር የኢየሱስ በባህር ላይ መሄድ አይደለምን? ወይ አንካሶችና ሽባዎችን ማዘለሉ አይደለምን? ስለዚህ ትልቅ ድንቅ ብለን ገርሞን ለእኛም ማይሆንና ማይቻል ስለሆነ እንደነቃለን። እውነት ነው። ግን እግዚአብሔር በብሉይ ኪዳን ታላቅ ምልክት ስጠን እስቲ። ምንድን ነው በቃ አንተ ጋር ምልክት ቢሉ ምልክት ምንድን ነው? ትልቅ sign፣ ትልቅ wonder ምንድን ነው ጌታ ነው? አዎ እኔ ጋራ የቀይ ባህር መከፈል አይደለም። በኢያሱ ዘመን ፀሐይ ወደ ማነው መሬት ከእንደገና ወደ ኋላ rotate ማድረጉ አይደለም። ለ12 ሰዓታት ነው ምናምን መሬታችን መሽከርከር አቁማለች። ሳይንስም አረጋግጦልናል። የሆነ ሰዓት ላይ ሲደምሩት ሲደምሩት ለ24 ሰዓት ነው ምናምን መሬት ቆማ ነበር ብሎናል። ሳይንስም አረጋግጧል። በኢያሱ ዘመን ምድር ቀጥ ብላለች። Rotation ሁሉ ቆሟል። ዙረት ሁሉ ቆሟል። ፀሐይ መጥለቅ አቁማለች። እና እግዚአብሔር ምልክት ምን ምልክት ነው እንዴ? እግዚአብሔር ሆይ ከፍጥረቷ ጀምሮ ቆማ ማታቅ መሬት እኮ ነች የቆመች። ይሄ ምልክት አይደል። ባህር እኮ ነው የተበረገደው፣ ምልክት አይደል። እሺ ምን ምልክት ትሰጠናለህ? እነሆ ምልክትን እሰጣችኋለሁ አይደለም? ኢሳይያስ መጽሐፍ ላይ ድንግል ትጸንሳለች ወንድ ልጅም ትወልዳ። Oh my God, oh my God! ለእግዚአብሔር ትልቁ ምልክት የኢየሱስ የሴቲቱ ዘር የመሲሁ በድንግልና ተጸንሶ በድንግልና መወለድ ለእግዚአብሔር ድንቅ ምልክት። ተደንቄ ላስደንቃችሁ ብሎ የሰራው ምልክት የሴቲቱ መጽነስ ነው በድንግልና። ተገርሞ ያስገረመን ትልቅ ምልክት የድንግል መጸነስ ነው። በአዲስ ኪዳን የባህር ላይ መራመድ፣ የአጋንንት መውጣት፣ የኢየሱስ ወደ ሰማይ ሲወጣ መታየት ምናምን ምናምን no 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 no፣ ትልቅ ምልክት። ጌታ ሆይ አንተስ ምን ምልክት ታሳየናለህ? ከነቢዩ ከዮናስ በቀር ሌላ ምልክት አይሰጣችሁ። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ድፍን ሌሊት በመቃብር ይኖራል። ከዚህ ምልክት የሚበልጥ ማለት ነው። ከዚህ ምልክት በቀር ማለት ነው። ለትውልዱ ለዚህ እስከ መጨረሻው ለሚኖረው ዘማዊ ትውልድ የሚሰጥ ምልክት የለም። Look፣ ስለዚህ በብሉይ ድንቁ ምልክት ጽንሰቱ መወለዱ፣ በአዲስ ኪዳን ድንቁ ምልክት የኢየሱስ ከሙታን መነሳት፣ መጸነሱ መወለዱ ድንቅ ምልክት፣ ከሙታን መነሳቱ ድንቅ ምልክት። በእግዚአብሔር ዘንድ ድንቅ ምልክቶች በማን ላይ የተፈጸሙት ናቸው? በባህር ላይ፣ በተራሮች ላይ፣ በወንዞች ላይ፣ በሽባዎች ላይ፣ በአንካሶች ላይ ወይስ በልጁ ላይ? በልጁ ላይ። ድንቅ ነው። እግዚአብሔር ምልክት ማለት ይሄ ነው ብሎ የሚያሳይ ምልክት የኢየሱስን ጽንሰትና መወለድ ነው። እነሆ ድንግል ትጸንሳለች። ቀጥሎስ ቆይታ ትወልዳለች ወይ የሆነ መሀል ላይ የሆነ ጣልቃ የሚገባ ንፋስ የሚገባበት ታሪክ የለውም። ትጸንሳለች፣ ልጅም ትወልዳለች። ድንግል እንደሆነች ጸንሳ ድንግል እንደሆነች ትወልዳለች ማለት ነው። ስለዚህ ጌታችን የተጸነሰው በድንግልና የተወለደው እንዴት how scientifically ብሎ ነገር የለም። እንዴት ሊወለድ ቻለ ድንግል እንደሆነች? የመጀመሪያው ጥያቄ እንዴት ድንግል እንደሆነች ጸነሰች ያለ ወንድ ዘር የሚለው ስትመልሱ እንዴት ተወለደ የሚለው ይመለሳል። ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ቀጥሎስ በድንግልና መወለዱን ማረጋገጫው ቁጥር 25 የበኩር ልጇንም እስክትወልድ ድረስ አላወቃትም። ምን ማለት ነው? ቤቱ ቢወስዳትም ከእጮኛው ጋር ምንም አይነት የግብረ ሥጋ ግንኙነት አልፈጸሙም። ምንም አይነት የጾታ ህብረት አልነበረውም። ለምን? የተጸነሰውን መድኃኒት ያውቃል። የተነገረው ማን እንደሆነ ያውቃል። እጮኛው ነች፣ ግን መልአኩ ነግሮታል። በነቢይ የተጻፈችው ድንግል እሷ ነች። እና ዮሴፍ ይህን ቤተሰብ ተሸክሞ ነው የሚኖር። እና ዕቃ ሲጠራ ይሄዳል። እሷን ይዞ ይሄድ፣ ምንም ማድረግ አይችልም። አገሩ በሙሉ የየሰው ቤት በሙሉ የእንግዳ መቀበያው ጢም ብሎ ሞልቷል። ከዛ በኋላ እንግዳ የሚያሳድሩት ሰዎች ምንድን ነው ያሉት? የአንዱ እሱን ያሳደሩት ሰዎች ምንድን ነው ያሉት? እንግዲህ ቤቱ በሙሉ በእንግዶች ተይዟል። አንድም አትፈርድባቸውም። ምን እየመጣ ነው? አስብ እስቲ። አንዲት ምናልባት 10 ምናምን እድሜ ውስጥ ያለች ድንግል ሴትን ይዞ የሚመጣ አንድ እጮኛ ነው እርጉዝ እና እዛ ውስጥ አንተ የክብር ጌታ የዓለም መድኃኒት የእስራኤል አምላክ አብርሃም ቤት የመጣው እዛ ጽንስ ውስጥ አለ ብለህ ትገምታለህ? አንተስ ቢሆን እንደው አንተ እንደውም ምንድን ብለህ የምትሸኘው ማለት እኛ በረትም የለንም።
ለእኛም የቀበሌ ቤት ነው ያለን፣ ማደሪያ አይበቃንም፣ እሱ ፈልጉ ሌላው። ምንም ከነዛ ሰው የተሻለ አንልም። እንደውም ጥሩ ናቸው፣ ባህላቸው ስለሆነ እንግዳ መቀበል ስለለመዱ። ግን ምንድን ነው ያሉት? በእንግዶቹ ቤት ስፍራ አልተገኘላቸውም። ሲታይ ሲታይ የለም፣ ቢፈለግ የለም። ሁሉ ቦታ ሰው ተኝቷል። በቃ ተጨናንቋል። ምን ይሻለናል? እርጉዝ ነች፣ እግዚአብሔር እንደው በቃ በእግዚአብሔር እጅ ያለች ነች። ምን ይሻለናል? ምን ይደር እንግዲህ መቼ ብርድ አይመታቸው ወይ ንፋስ አይመታቸው፣ ምን ይሻላል? ምጧም እየመጣ ነው እና በረት ውስጥ የማን ፕሮግራም ነው? እግዚአብሔር ፕሮግራም። ቤቱ እንዲሞላ ቀድሞ ያደረገው ማን ነው? እግዚአብሔር። ሰዎቹ ክፉ ነው አይደለም፣ እንግዳ ተቀባይ ናቸው። ግን ለዚች ድንግል ሴትና ለእጮኛዋ ስፍራ አልተገኘላቸውም። እግዚአብሔር ሆነ ብሎ የሚያደርገው አንድ ቤተልሔም ውስጥ ነው፣ ሁለተኛ በረት ውስጥ ነው። ቤተልሔም ሳምንት አይተነዋል። ቤተልሔም ምን ማለት ነው? የቃሉ ፍቺ ቤተልሔም የእንጀራ ቤት። እውነት እንጀራ አለው ቤተልሔም? ምክንያቱም መጽሐፍ ውስጥ በቤተልሔምም ታላቅ ረሃብ ነበር ይላል። ታዲያ ረሃብ የነበረበት ቤተልሔም የእንጀራ ቤት ለምን ተባለ? አቤት ይሄ ነገር ትንቢታዊ ነው። በቤተልሔም ውስጥ ምን ይወለዳል? የሕይወት እንጀራ። በድፍረት ነው የተናገረው። ከቤተልሔም የመጣው አስተማሪ በግልጽ ነው የተናገረው። እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ የሚበላኝ ከኔ የተነሳ ለዘላለም በሕይወት ይኖራል አለ። ያ እንጀራ እስኪመጣ ድረስ ምን እንደሚሆን ታውቃላችሁ? ቤተልሔም ሌላ መታወቂያ ነገር አላት። ምን? ቤተልሔም ኢየሩሳሌም ከተማ ላለው ቤተ መቅደስ መሰዊያው ላለበት ቅርብ ወረዳ ነች እና ከተማ ውስጥ ለመስዋዕት የሚሆን በግ አይረባም፣ እርባታ የለም። ከተማ ነው፣ የቀለጠ ከተማ። ተፈጥሮም ለከብቶች እርባታ አይፈቅድም። ኢየሩሳሌም ድንጋይ በድንጋይ ነው። ቤተልሔም ግን ለምለም የከብቶች መዋያ የበጎች መዋለጃ ነች። እና ምን የመሳሰሉ ወፍራም ወፍራም የመስዋዕት በጎች ከቤተልሔም አውራጃ ነው ኢየሩሳሌም ለመስዋዕት የሚሄዱት። መሰዊያው ላይ የሚቃጠሉ በጎች ከየት የመጡ ናቸው? አቤት በዚያ መሰዊያ ላይ ለብዙ ዓመታት ሲቃጠሉ ሲነዱ የነበሩ ዋናው በግ መጥቶ እስኪሞት የእግዚአብሔር ቁጣ በእርሱ እስኪመጣ ፍርዱን ሁሉ እስኪወስድ ጽዋችንን እስኪጠጣ ድረስ ያ የቤተልሔሙ በግ ከዛ ነበር የሚመጡት በጎች በመሰዊያው ላይ የሚቃጠሉት። ስለዚህ ለኢየሱስ ማጽኛ ነው። እውነትም እርሱ ምንድን ነው? በበረት የተወለደው የዓለሙን ኃጢአት የሚያስወግድ የማን በግ? አቤት እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ የት የተወለደው? ቤተልሔም። የምኖች ማደጊያ? አቤት የበጎች የንጹህ መስዋዕቶች ማደጊያ ስፍራ፣ በኢየሩሳሌም መቃጠያ ላይ የሚቃጠሉ በጎች የሚመጡበት ቦታ ቤተልሔም። ያ ብቻ አይደለች። በመሰዊያው ላይ የተቃጠለው መስዋዕታችን ኢየሱስ ያ ብቻ አይደለም። ቤተልሔም የእረኞች ከተማ ነች። በግ ካለ ምን አለ? አቤት ኢየሱስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው አይደለም? በዛው በግ ነኝ ባለው አፉ እኔ መልካም እረኛ ነኝ ብሏል። የበጎች እረኛ ነኝ አለ። በጉ የበጎች እረኛ ነኝ ብሏል። እና ቤተልሔም በቃ የግድ እዛ ሄዶ ተወለደ። መወለዱ ወሳኝ ነው። ለምሳሌ ኢየሱስ ቤተልሔም መወለዱ የመሲህነቱ የሴቲቱ ዘር ማስረጃ መሆኑ ከዛ በላይ የሚሆነው ሸንጎ ውስጥ ስለሱ ስብሰባ ተደረገ። ግን ምልክቱ ድንቁ ሁሉ የመሲህ ይመስላል፣ የተነገረው ይመስላል። ግን መሲህ እኮ የሚወለደው ቤተልሔም ነው። እሱ ደግሞ የመጣው ከላይ ከገሊላ ነው። አየ ምን ስላልጠየቁ፣ አቤት ምን ስላልጠየቁ፣ ታሪክ ስላልጠየቁ። እንዴት ነው እስቲ ና ና ና ና አቤት የመጣው እየሰበክ እኔ የዓለም መድኃኒት ነኝ የዓለም ብርሃን ነኝ ያልክ የመጣኸው ከላይ ከገሊላ ነው። ሐዋርያትን ሰብስበ አሳ የሚያጠምዱ ድሆች ሐዋርያትን ሰብስበ መጣ እዚህኛ ከተማ ላይ። መሲህ የወለደው በነቢዩ መጽሐፍ እንደተጻፈው ቤተልሔም እንደሆነ እናውቃለን። እዚህ ታችኛ አጠገብ እንዴት ከላይ መጥተህ መሲህ ነኝ ትላለህ ብለው እንኳን ቢጠይቁት ያስረዳቸው ነበር። አይ በእርግጥ ነው የተጸነስኩትም እዛ ነው ያደግኩትም እዛው። ነገር ግን በቆጠራው ጊዜ የሕዝብ ቆጠራ ነበር፣ ትዝ ይላችኋል። አዎ። እና በቆጠራው ጊዜ እና ምንድነው ወላጅ ያሳደገኝ ዮሴፍና ወላጅ እናቴ እዚህ መጥተው ቤተልሔም እዛው ነው የተወለድኩት፣ የአካባቢውን ሰው መጠየቅ ትችላላችሁ። እንደው አንዲት ሴት መታ ነበር የቆጠራው ጊዜ አህያ ላይ ቁጭ ብላ በረት ውስጥ የወለደች ነበረች ብላችሁ ብትጠይቁ ይነግሯችሁ ነበር። ከዛ ሰፈር የሄደ እንዴት ነው የቆጠራው ጊዜ እዚህ የተወለደ ነበር የዛሬ 30 ዓመት? አዎ። የት? እዚች በረት ውስጥ ነው የተወለደው ብለው ማወቅ ይችሉ ወይ እውነትም አንተ ነህ ማለት ሲችሉ፣ ሲጀመር ሃይማኖተኛ ሰው blind ስለሆነ፣ ማወቅም ስለማይፈልግ፣ አዋቂ ነኝ ብሎ ስለሚቀርብ፣ በትህትና መጽሐፍትን መመርመር ስለማይችል፣ ወይ ከመምህሩ ከኢየሱስ መማር ስለማይፈልግ፣ ውርደት ስለሚመስለው በሌሊት ተደብቆ ቢሆን ይማራል እንጂ በቀን መገለጥ ስለማይወድ ሃይማኖተኛ ሰው የክብርን ጌታ ሳያውቁት ቀሩ ማለት። ኢየሱስ ግን ትንቢቶችን ሁሉ እየፈጸማቸው አሁንም በምታዩት ቦታ ላይ ቤተልሔም ተወለደ። ማለት ይሄን የሚያክል ንጉስ፣ ወታደሮች ያሉት ንጉስ፣ አንድ እናቱ ሕፃን ላይ ሆና የሚል እናቱ እያለች እንደዚህ የምትል ምንድን ነው ነገርየው? እንደ እንትን በሉ እንጂ ኢየሱስ አምላክ መሆኑን አስባችሁ፣ ሄሮድስ ሰው መሆኑን አስባችሁ፣ እንደዛ ብቻ አይደለም፣ በወቅቱ የነበረበትን ሁኔታ አስብ። አንዲት ድንግል ሴት ይዛው ነው ያለው። ብዙ ጊዜ እንደማወራላችሁ የሰፈር እናቶች እየመጡ ውይ አይ መጀመሪያ ልጇ ነው መሰለኝ አንገቱ እንደዚህ እንዳይቀጭ እያሏት፣ እነሱ ሁሉ እንዳይቀጩ እኮ እሱ ነው የያዛቸው። ከምሬ እኮ ነው። ምድረ ይሁዳ ሕዝብ ሁሉ እንዳይቀጭ በእሱ ነው የተያዘው። መጽሐፍ ነው የሚለው፣ የሚታየው የማይታየው በቃ ሁሉም ዓለማት ሁሉ በእርሱ ተፈጥረዋልና፣ ተፈጥረዋል ብቻ አይደለም፣ በእርሱ ተጋጥመው ተይዘዋል። እኔ እንዴት እንደሆነ አይገባኝም አይገባኝም፣ ሊገባኝም አይችልም፣ ሊገባኝም አይችልም። ተይዟል እኮ እዚህ ጋር ያዡ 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 እሱ ከዛ አጥቢው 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 ታጠበዋለች። በጣም ከባድ ነው። የጽንስ ቀን እንኳን ምንድን ነው ያለችው? ነፍሴ በአምላኬ በመድኃኒቴ በጌታዬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና ነው ያለችው። እና እሱን ይዛ ከባድ ነው፣ አይገባህም። እግዚአብሔር ካልረዳ ይህ እንዴት ትረዳለህ? እንዴት ትረዳዋለህ? እውነት አንተ እንዴት ገባ? እንዴት ገባ? አብ ሊገልጥለት ከሚወድ በቀር ወልድን ሊያውቀው የሚችል ማንም የለም። መፈላስፋን ምትለው እንደዚህ እንትን እያል ምናምን ነው የምትለው። እንዲህ እያደረገችው አምላኳን፣ መድኃኒቷን፣ ጌታዋን። Oh my God! ነፍሴ በአምላኬ በመድኃኒቴ በጌታዬ ማለት ሐሴት ታደርጋለች። የባሪያይቱን ውርደት አይቷልና፣ የባሪያይቱን ውርደት እንዴ ማርያም አትደንቃችሁ? ህዝቡ ይሄ ሁሉ ዓለምን ሁሉ ያድናቸዋል የሚለውን እያየችው ሰዎችን ሁሉ የሚያድን አትገርምም? ግን እሷ ራሱ የአስራ ምናምን ዓመት ልጃገረድ ነው ልትሆን የምትችለውና እንደዚህ ይዛው አምላኬ አምላኬ ጌታዬ መድኃኒቴ መድኃኒቴ አይከብድም እንጂ እንደናንተ እኮ የማሙሼ እናት ብላ እኮ አይደለም የምታጫውተው። እውነት ባየችው ቁጥር ምኔ አምላኬ መድኃኒቴ እንኳን እንዲህ ወደ መታየት መጥቶ ሳይታይ ነው ያመነችው በሱ ጌታዬ አይከብድም። እንደዛ በቃ መንፈስ ቅዱስ አያመለክትም? የማርያም እይታ፣ የማርያም ነገር፣ ያን ሕፃን ስታየው የሚሰማትና የምታውቀውን እውቀት ታስተውላላችሁ። መልአኩን የነገራትን ታውቃለች። ምን ብሎ ስለሱ እንደነገራት። እኔ እኮ ወንድ አላውቅም፣ እንዴት ነው የሚሆነው? ገና እኮ እሱ እዛ ነው ያለው፣ እኔ እዚህ ነኝ ያለሁት፣ እንዴት ነው? ነው መንፈስ ቅዱስ ባንቺ ላይ ይመጣል። የምትጸንሺው ቅዱሱ የእግዚአብሔር ልጅ ነው፣ የአምላክ ልጅ ነው ሲባል በጣም ከባድ ነው። እንደ ጸነሰች ስታውቅ ደግሞ ነፍሴ በአምላኬ በመድኃኒቴ በጌታዬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና ብላ ስትል አይገርማችሁ? 9 ወር ሙሉ ይዛው ስትዞር ያን ጽንስ እንትና ልጇን ጸንሳ እንደምዞረው ብቻ እያሰበች ነው። ምክንያቱም በቃ እኛ እኮ በቃ እንደዚህ እዚህ ውስጥ ልጅ ይቀመጥና እናቶች በቃ ውይ እንደው በቃ በሰላም ይወልዳሉ። ከዛ በኋላ በቃ ይሄ ልጅ ማለት ህጻናት እንዴት እንደሚያስገቡት ነው የሚያስቡት። ስለ ዳይፐር ነው የሚያስቡት፣ ስለ ምናምን ነው የሚያስቡት። ወደፊት ደግሞ ሲያረጁ እንደሚጦራቸው ነው የሚያስቡት። ከዛ በላይ አያስቡ። እሷ እኮ አንቺ በነፍስሽ ውስጥ ሰይፍ ያልፋል። ይሄ ሰው እዚህ ውስጥ ያለው አንቺን ብቻ ሊጠቅም የመጣ አይደለም። የጸነሽው ለዓለሙ ነው። ሁሉም ልጁን ለራሱ ይጸንሳል፣ ለራሱ ይወልዳል፣ ለራሱ ያሳድጋል፣ ለራሱ። አንቺ ግን ሙሉ በሙሉ ለሰው ነው፣ ለዓለም ነው። እና ለዓለም የሚሆነውን ይዛ ስትሄድ 9 ወር ምን ይሰማታል? ያን የመሰለ አምላክና ጌታ በማህፀኗ ውስጥ ይዛ በአህያ ውርንጭላ ተቀምጣ ስደት ስትወጣ ምን ይሰማታል? ስትወልደውና ኧረ ስትወልደው አይደለም እዛ በቴዳ ማነው ቤት ሄዳ የእንግዳ ማረፊያ ጠፍቶ ለነሱ ይሄ እንግዲህ እዚህ የለም እንግዳ ማረፊያ ሲባል ማንን እንደጸነሰች ስታውቅ በእሷ ቦታ ሆናችሁ አሰባችሁ? ማንን እንደያዘችላቸው ምን እንደያዘች በምን ብስራት እንደጸነሰችው የምታውቀውን ይዛ የሰፈር ሰው ግን ወጥቶ አይ እዚህ እንኳን የለም እንግዲህ ትሆኑ አይ ሲል ምን ይሰማታል? እኔ እኮ የሚገርመኝ ማታወራው ነገር ማታብራራው ነገር። እናንተ ሰዎች ብትፈልጉ ሰውን ሁሉ አስወጡና እኔን አስገቡ። የያዝኩት ቀላል አይደለም፣ የዓለም መድኃኒት ነው ምናምን። ዝም በረት ግቢ እሺ፣ አትደንቅም? አትገርምም? ዝም። ጌታ ይመስገን።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
ምን ሆነ ታዲያ? 30 ዓመት ሞላው። ሲሞላስ በአደባባይ ሰማይ ገለጠው። ካልተጠበቀ ቦታ በአደባባይ ሰማይ ሲገልጠው ምን ሆነ? ሉቃስ ወንጌል ላይ እዩ እዩ የወደቀውን መልአክ እዩ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ምን እንደሆነ ታውቃላችሁ? ኢየሱስ እኛ እኮ አሁን ችግሩ ብዙ ነገሮች ተደጋግመው ነው ተጽዕኖ አንደኛ ፊልም አበላሽቶናል። ፊልም ላይ ኢየሱስ ጸጉር አቆራረጡ፣ curl አሰራሩ፣ ጺሙ፣ ውበቱ፣ ልብሱ ነጣ ያለ ነው። የሐዋርያቱ ደግሞ ልብሱ ቡትቶ ነው። እነ ጴጥሮስ ጸጉራቸው ምንጭርጭር ያለ ነገር እንዲህ አድርገን ስላሰብን በቃ ኢየሱስን ባንድ አይተው የምታውቀው ነው የሚመስለው ብዙ ሰው። ልንገራችሁ አይደል፣ ኢየሱስ 3 ዓመት ሙሉ ተገልጦ አስተምሮ እንኳን 12ቱ ጋር ሲደባለቅ አትለየው። የቱ ነበረ ትላል። እሱን ለመለየት 30 ብር ከፍለ ነው የምትለየው። ከመካከል ላለው ለአንዱ የቱ ነው የናዝሬቱ ኢየሱስ? ይሁዳ እኮ የተሰጠው ለምንድን ነው? አቤት ኢየሱስ የትኛው እንደሆነ ያሳያቸው ዘንድ ነው። እስቲ አንተ ይሁዳ እናውቃለን፣ እኛ ሰፈር ብዙ ጊዜ ትመጣለህ። የትኛው ነው ከመሃላችሁ ይሄ ትላንት ሰብኮ ሄደው 3 ዓመት ሙሉ እያስተማረ መጨረሻ የተያዘው 30 ብር ከፍለው ከዛ ምን አለ? እኔ እምስመው አቅፌ የምስመው እሱ ነው ኢየሱስ አላቸው። Look ምንም አትለየውም። ፊልም አበላሽቶናል። ፊልም ላይ ቀየውን የሚያምረው እነሱስ የሆነ ጨበሪያም እሱስ የሆነ በቃ ምናምን ሲያወራ ራሱ እነ ጴጥሮስ ጌታ ሆይ ምንድነው ያ ጴጥሮስ እ እ ኢየሱስ ደግሞ ያበዛ ለየት ባለ ድምፅ እውነት እውነት እላችኋለሁ no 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 አትለይም። አስተምሮ ሰብኮ ፈውሶ በማግስቱ የትኛው ነው ከመሃላችሁ የትኛው ነው የማርያም ልጅ የትኛው ነው? ይሄ ጠራቢ ልጅ ነቢይ ነው የሚል የትኛው ነው? ከዛ ከፍለ እሱን ለመለየት ምንም አትለየውም። እና ገሊላ ገሊላ ምንም 30 ዓመት ሞላውና መጥምቁ ዮሐንስ እየሰበከ መንግስተ ሰማያት ቀርባለች ብሎ ሰውን ለኢየሱስ እያዘጋጀ እያጠመቀ መጣ። የሚያሳዝነው ነገር ዮሐንስ መጥምቁ ራሱ ኢየሱስን አይቶት አያውቅም። ዮሐንስ መጥምቁ ራሱ ኢየሱስን አይቶት አያውቅም። ለምን? ከሕፃንነቱ ጀምሮ የት ነበር ይላል ዮሐንስ መጥምቁ? አቤት በምድረ በዳ ነበር፣ በበረሃ ነበር ከሕፃንነቱ ጀምሮ። ኢየሱስ እሳ ምንም እንደው ባትሰለጥንም ከተማም ባትባልም ህዝብ መሃል ነው የኖረው። እና አይተዋወቁ። ዮሐንስ በኋላ ያወራል። እኔም አላቀውም ነበር፣ እኔም አላቀውም ነበር፣ ግን በውሃ እንዳጠምቅ ከበረሃ የላከኝ እሱ፣ ሂድና አጥምቅ ሰዎችን ያለኝ እሱ፣ ከህዝቡ መካከል መንፈስ እንደ ርግብ እላዩ ላይ መጥቶ ቁጭ የሚልበት እሱ ነው መሲህ፣ በል ብለህ ንገር አለኛል። ዮሐንስም አያውቅም። በየቀኑ እያጠመቀ ይከታተላል ሰዎች። ምንም የለም፣ መንፈስ እንደ ርግብ የሚወርድበት የለም። እያጠመቀ ንስሐ ግቡ ቀርቧል፣ እነሆ እዚሁ አካባቢ ነው። ቀናት አለፉ፣ ወራት፣ ማሰው እየተጠመቀ ከዕለታት በአንዱ ቀን ከዛው ከተጠማቂው መዓት ህዝብ መካከል የናዝሬቱ ኢየሱስ፣ አቤት የኔ ጌታ፣ እንጨት ጠራቢው ማለት ነው፣ እንጨት ጠራቢው ውይ በኢየሱስ ምንም እኮ የሃይማኖት color መልክ የለውም ኢየሱስ። Normal እስራኤላዊ እንጨት ጠራቢ ሳካቱራውን አራግፎ ምናምን መጣ። ውስቲ አባቴ ያዘዘኝን ሁሉ ጽድቅን ሁሉ ልፈጽም ይገባኛል እሺ ብሎ ቤተሰቡን ነግሮ መጣ። እና ህዝቡ መካከል እኔ ከሆኑ ታውቃለህ የሚጋፉት ሁሉ አሉ። ማን እንትና ጠጋ በል እስቲ ገፍተር Jesus Christ። እግዚአብሔር እንደዚህ አንሸወድ፣ በእውነት እንደዚህማ አንታለል። እንደዚህ እንደው እውነት እግዚአብሔርን መቼስ አትሸውደን አይባልም፣ ግን እንዲህ አድርገህ እንዲህ አድርገህ አትለፈን ነው የሚባለው። ምንድን የሚባለው? መጽሐፍ ምን ይላል? አውቀውትስ ቢሆን ይላል። መሀላቸው ነው ከኋላ ያለው ማን እንትና ወደፊት እየሄድከ እሱም እሺ እያለ ወደፊት። መጽሐፉ ምን ይላል? ንስሐ ግቡ እያለ ነው የሚያጠምቃቸው። እሱም መሀል ላይ ቆሟል እና ምን የሚገባ ይመስላል? ንስሐ የሚገባ። መጽሐፉ ምን ይላል? ሁሉም ኃጢአታቸውን እየተናዘዙ በዮሐንስ ይጠመቁ ነበር። እሱም ምን ይመስላል? ኃጢአት ኖሮት የሚናዘዝ አይገርም? ማን የሴቲቱ ዘር አይመስል ዮሐንስ። ከዛስ በኋላ ዮሐንስ ካጠመቀባቸው ብዙ ቀኖች በዚያኛው ቀን ላይ ከሰዎች መካከል ላይ በአንዱ ላይ መንፈስ እንደ ርግብ ሆኖ ሲመጣ አየ። ሰማያት ሲከፈቱ ዮሐንስ። በነገራችን ላይ ብዙ ሰው ኢየሱስ ላይ እንደ ርግብ መጥቶ መንፈስ ሲቀመጥ፣ እንደ ርግብ፣ እርግብ አይደለም፣ እንደ ርግብ መጥቶ መንፈስ ቅዱስ የስላሴ አካል በእርሱ ላይ ሲቀመጥ አካባቢ ሁሉ ያየ፣ ሰው ሁሉ ተጠማቂ ሁሉ ያየ የሚመስለው ሰው አለ። No፣ ወንጌላት እንደዛ አይሉ ነው። በወንጌል ላይ በጥንቃቄ ነው የተጻፈው። ማን ብቻ ነው የሚያየው ያንን vision? ዮሐንስ አጥማቂው ነው የሚያየው። ለምን? የእግዚአብሔር ጥቆማ ነው። መንፈስ እንደ ርግብ ሲወርድበት የማን ጥቆማ ነው? እግዚአብሔር ጥቆማ። እግዚአብሔር ለምን መጠቆም አስፈለገው? እስከዚህ ድረስ ማንን አትለይም? ኢየሱስን ከሰው መሃል መለየት አትችልም። ምን አስፈልጓል? ጥቆማ። እና ከዕለታት በአንዱ ቀን እያጠመቀ ማን ነው? ዛሬም አልመጣም ማለት ነው። ዛሬም አልመጣም ማለት ነው። እናንተ ንስሐ ግቡ ቢያይ የለም፣ ቢያይ የለም። ቀናት፣ ሳምንታት፣ ወራት እያጠመቀ እያዘጋጀ ከዕለታት በአንዱ ቀን ከሰዎች መሃል ባለው ላይ vision መጣለት። ሰማይ ተከፈተ። እርግብ ሳይሆን ይቅር ይበለን እርግብ የምትሉ መንፈስ እንደ እርግብ ሆኖ ሲመጣና በላዩ ላይ ሲቀመጣ ዮሐንስ ትዝ አለው። ምን? መንፈስ እንደ እርግብ በእርሱ ላይ ሲቀመጥ የምታየው እሱ ነው። ሰዎችን የምታዘጋጅለት ማለት እሱ ነው። ሰዎችን በመንፈስ ቅዱስና በእሳት የሚያጠምቃቸው ብሎ ነገረው። የነገረው ትዝ አለው። አሁን ሁለት ቦታ ላይ ሄደን ኢየሱስ የሴቲቱ ዘር በአደባባይ በተገለጠበት ነገር አንደኛ ማቴዎስ 3 ላይ፣ ማቴዎስ 3 ላይ መጥምቁ ዮሐንስ እየሰበከ መጣ። የጌታን መንገድ አዘጋጁ አለ። ግን ጌታ ራሱ ሊጠመቅ ሊመጣ ነው። ቁጥር 6 ላይ በዮርዳኖስ ዙሪያ ያለ ሀገር ሁሉ ወደ እርሱ ይመጡ ነበር፣ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ሁሉም የሚጠመቅ ምኑን ይናዘዛል? ኃጢአት። ኢየሱስ ግን ኃጢአት የለበትም። ቁጥር 11 እኔ ለንስሐ በውሃ አጠምቃችኋለሁ አለ። ዮሐንስ የሚያጠምቀው የምን ጥምቀት ነው? የንስሐ ጥምቀት። ኢየሱስ ንስሐ ይገባል? አይገባም። አይመለከተውም ጥምቀቱ። ባጭሩ ኃጢአተኞች እየተናዘዙ የሚጠመቁበት ነው። ግን ጻድቁ መጣ። ለምን? ያው ምክንያቱም በኋላ ይነግረናል። ከዛ ከቁጥር 11 እስከ 12 እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እስካሁን አልመጣም ማለት ነው።
አላየውም። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራል፣ በመንፈስ ቅዱስ ያጠምቃል። ስንዴውን በጎተራ ይከታል፣ በመንፈስ ቅዱስ ያጠምቃል ማለት ነው። ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። እዚች ጋር አንድ የተፈጸመች ታሪክ አለ። ኢየሱስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ቀጥታ ወደ ጥምቀቱ በፍጥነት ይገባል። ዮሐንስ ወንጌል ምዕራፍ 1 ላይ እዚች ጋር የተፈጸመችዋን ደግሞ ሄደን ቁጥር 29 ላይ፣ ዮሐንስ 1:29፣ በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እንዴት አወቀው? እናነበው። ቁጥር 30፣ አንድ ሰው ከኔ በኋላ ይመጣል። የሚመጣው ከማን በኋላ ነው? ከኔ በኋላ ይመጣል፣ ነጠላ ሰረዝ፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል። Oh my God! እኔ ማጥመቅ ከጀመርኩ በኋላ ይመጣል። ግን መቼ የነበረ ነው? ከኔ በፊት የነበረ ነውና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። እንዴት አወቀው? ምን አለ? እኔም አላውቀውም ነበር። አገኛችሁ? ይሄ ነው አለ ከመሃላቸው። እነሆ የዓለምን ኃጢአት የሚያስወግድ እግዚአብሔር ያውላችኋል። ከኔ በኋላ ነው አሁን የመጣው፣ እኔ እያጠመኳችሁ ነው። እሱ ግን ከኔ በፊት ነበርና እርሱ የከበረ ነው። ያልኳችሁ እሱ ነው። እኔም አላውቀውም ነበር። እንዴት አወቀው? ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ ነው የመጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ፣ ተቀመጠ ማለት ነው። እኔም አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ ማን ነው? እግዚአብሔር። እርሱ መንፈስ ሲወርድበትና ሲኖርበት ማለት ሲቀመጥበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ። ምን? መንፈስ እንደ ርግብ ሲወርድበት፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ብሎ ጮኸ። ከዛ ያጠምቀዋል ማለት ነው። አሁን ተገለጠ በአደባባይ። ማን በጩኸት ገለጠው? መጥምቁ ዮሐንስ። ማን ከሕዝብ መሃል ጠቆመው? አቤት፣ እግዚአብሔር። መጥምቁ ዮሐንስን ምን አለው? አታውቀውም፣ ባታውቀውም ግን እኔ ጠቁምሃለሁ። ምን? መንፈስ እንደ ርግብ ሲወርድበት የምታየው እሱ ነው ሰዎች የሚያጠምቀው መሲሁ። እና አላቀውም ነበር፣ ነገር ግን በውሃ እንዳጠምቅ የላከኝ እሱ ወይም እግዚአብሔር መንፈስ ሲወርድበት የምታየው እሱ ነው የሚያጠምቀው ሰዎችን በመንፈስ ቅዱስና በእሳት ብሎ አለኝ። እርሱ ከኔ በፊት የነበረው እሱ ነው። ይኸው እኔም ዛሬ አየሁኝ፣ እሱ ላይ ነው ሲወርድ ያየሁት፣ እሱ የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። በዚህ ሰዓት ሰይጣን የ30 ዓመት ጥያቄው ተፈታለት አልተፈታለትም? አቤት፣ በሄሮድስ ለማስገደል ሞከረ። በህልም እርዳታ ግብጽ ገብተው አመለጡ። ከዛ በኋላ ትንሽ ተንፍሶ እፎይ ብሎ አይ ከነዛ ውስጥማ ይኖራል፣ ያ ሁሉ ሕፃን አልቆማ የሚተርፍ አይመስለኝም፣ በቃ ተገድሏል ሲል በ30 ዓመቱ ላይ ምን አለ? ብቅ አለ። ከገሊላ ብቅ። ማን ጮኸ? መጥምቁ ዮሐንስ። ምን ብሎ? ይኸውና እሱ ነው አለ። አሁን ሰይጣን የሚተኛ ይመስላችኋል? ከዚህ ታሪክ በኋላ የምታገኙት ታሪክ ምንድን ነው? ኢየሱስ ከውሃው እንደወጣ ወዴት ሄደ? ወደ ምድረ በዳ ሄደ። አይደለም? ምንድን ነው የሆነው? መጽሐፉ እንደውም በምድረ በዳ በሰይጣን ሊፈተን ነው እንደው ሄደ። ማን ተከትሎት ሄደ? አንተ ነህ። አዎ፣ አደባባይ ላይ ወጣ ጭራሽ። ያን ያህል ሞትክም ማለት ነው። ያን ሁሉ ሕፃን አስፈጅቼ፣ ያን ሁሉ ሕፃን በምን ሾልከ ወጣ? አሁንማ ተገለጥክ፣ ታየ። ጥሩ ጥሩ ጥሩ። ሰይጣን ለምን ይመስላችኋል ኢየሱስን እስቲ አንተ የእግዚአብሔር ልጅ ከሆንክ ራስን ከዚህ ላይ ጣል ያለው? ብልህ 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 ምትሞት አይደለም፣ እስቲ ራስን አጥፋ። ዝም ብሎ እንዳይመስል ገላግለኝ እኮ ነው አልኩ። ስንት ሰው በአንተ ምክንያት እኔ አንተ መሆንን መቻወው ስንቱን ገደልኩ። ቃይን ማን አቤል መስሎኝ ቀወርኩት፣ እንትና መስሎኝ ፈጀሁት፣ እንትና መስሎኝ ገደልኩት። ዳዊት ሲወልድ ይሄ ነው ብዬ ዳዊትን በኩር ገደልኩኝ። ያዕቆብ ነው ሲባረክ እሱን ሞከርኩ ሞከርኩ፣ ግብፅ ሀገር ያን ሁሉ ሕፃን ጨረስኩ፣ ወንድ የተባለውን ሁሉ አስገደልኩ፣ ይሄን ሁሉ አረኩ። ተጸነሰ መጣ ሲባል ከተማውን አወቅኩት። ሰራዊት አሰፍሬ አስከብቤ የወረዳውን ሕፃን ሁሉ ፈጀሁት፣ ያን ሁሉ እናት አስለቀስኩ። በምን ሾልከ ነው ያን የወጣ? እሺ የት ነበርክ እስካሁን እንደማለት እኮ ነው። የት ነበርክ ማለት ያኔ ስፈጀው ሾልከ ወጣ ማለት እኮ ነው። ሾልከ ወጣ። የት ነው ግን እስካሁን የቆየው ነው? አሁን በአደባባይ ሲገለጽ ሹክክ ነው። ከዛስ ኢየሱስ በረሃ ምድረ በዳ ሲሄድ እሱም አብሮ ተከተለ። አይለቀውም። በቃ ከዚህ በኋላ ታያላችሁ። እንዲህ ተገልጦለት በአደባባይ ወጥቶለት ከዚህ በኋላ የምታየው ታሪክ ሁሉ ኢየሱስ የፈወሳቸው ሰዎች ወላጆቻቸው፣ እናቶቻቸው ሁሉ ኢየሱስ ካልተገደለ ይላሉ። ከዚህ አይተውም። እንደሄደ እስቲ ይህንን መጀመሪያ check ማድረግ፣ በደንብ test ማድረግ። የመጀመሪያው ጥያቄ እስቲ አንተ የእግዚአብሔር ልጅ ነህ? እውነት ዮሐንስ መጥምቁ የእግዚአብሔር ልጅ ብሎሃል። እዛ የእግዚአብሔር ልጅ ከሆንክ እስቲ ድንጋዩን ወደ ምናምን ቀይረው። ምን ፈልጓል ማለት approval። ለምን ከቤተልሔም እንዴት አመለጠ? እንዴት አመለጠ? የእግዚአብሔር ልጅ ተወለደ ተብሎ ያረኩትን አውቃለሁ። በምን ሾለከ? እናሳ የእግዚአብሔር ልጅ መሆንን እስቲ ድንጋዩን ቀይርና እንጀራ አድርግ። ምንድን ነው ያለው? ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ዞሮ አሁን እስቲ መላእክቱን ስላንተ ያዛል ይላል ቃሉና እስቲ ራስህን ከዚህ የመቅደስ ጫፍ ላይ ፈጥፍጠዋል። እቺ ጥያቄ ዝም ብላ የመጣች አይደለች። በሰይፍ ስለት በሄሮድስ በወታደር የማይቻለውን ባጭሩ እስቲ ራስን አጥፋ ነው እና እኔም ልረፍ እንደማለት። ሶስተኛው ጥያቄ ደግሞ የሚታለልበትን ነገር ማቅረብ። Okay፣ ኢየሱስ ሁሉንም ምን ብሎ ነው የመለሰው ብያለሁ። አቤት ራስን ጣል ሲለው ምን አለው? በኢየሱስ ስም አለው አላለው? አንቺ የምትፈታችን መንፈስ አለው አላለው? ምንድን ነው ያለው? ሶስቱንም የመለሰው በቃል ነው ብለን አይደል? ቃል የሌለው ሰው መገሰጽ የለበትም። ትመታለህ፣ ትበላለህ። ማኖ ነው የምትነካው፣ ምንም ውጤት የለውም። እርኩስ መንፈስ በሚመጣበት ድምፅ በሚመጣበት ቃል በእግዚአብሔር ድምፅ በእግዚአብሔር ቃል ነው የሚመለሰው። ሰይጣን በቃሉ ይመጣል፣ በራሱ ቃል። አንተ በማን ቃል ትመልሰዋለህ? እግዚአብሔር። በኢየሱስ ስም የሚባለው ሰው ውስጥ ገብቶ ሲመጣ ነው። ሰው ውስጥ ገብቶ ሲመጣ በኢየሱስ ስም ውጣ ይባላል። በተረፈ ከአንተ ጋር ባለው ጦርነት ብትል እሱ ራሱ ያንኑ ሊደግምልህ ይችላል። ምንድነው ኢየሱስ ከኔ ተማሩ ስላለ መጣ። ድንጋዩን በእንጀራ አድርጋለሁ። ምን አለ ኢየሱስ? ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አይደል ያለው እንጂ አንተ የሆድ መንፈስ፣ በረሃብ የምትፈታተን የረሃብ መንፈስ፣ የእንትን መንፈስ በእንጀራ የምትመጣ ምናምን አለው አላለው? ምንድን ነው ያለው? እንዲህ ተብሎ ተጽፏል። ወገቡን የምትመታው በዛ። ሁለተኛው ራስን ጣል። ኢየሱስ ምን አለው? አንተ ተፈታታኝ መንፈስ ነው ያለው። ምንድን ነው ያለው? እግዚአብሔር አምላክን አትፈታተነው ተብሎ ደግሞ ተጽፏል። በቃ አከርካሪውን መታው ማለት ተጽፏል። የሰይጣንን ቃል በእግዚአብሔር ቃል ነው የምትሽረው፣ በአንተ ቃል አትሽረው። የሰይጣንን ድምፅ በእግዚአብሔር ድምፅ ነው የምትቆርጠው። የመንፈስን ድምፅ በመንፈስ ነው የምትቆርጠው እንጂ ብሎ በመወራጨት ምንም አይመጣም። ሶስተኛ ላይስ የመጨረሻ ፈተና ከእግዚአብሔር የመሲህነት ተራ ከሴቲቱ ዘርነት ተራ እሱን ማውጣት ለማን ሰጋጅ ማድረግ። አቤት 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 ውርደት! አቤት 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 ድፍረት! ወደ ትልቅ ተራራ ወሰደ። የዚህን ዓለም መንግስታት ክብራቸውን፣ ቤተ መንግስቶቹን፣ ወርቆቹን፣ በዛ ያሉ ቆነጃጅትን፣ በዛ ያሉ መጠጦችን፣ በዛ ያሉ የዚህ ዓለም ነገሮችን ሁሉ አሳየውና ይሄ ሁሉ ለእኔ ተሰጥቶኛል እና ወድቀ ብትሰግድልኝ። እዛ ቴዎዳስ ላይ ሊሳካለት ይችላል፣ እዚህ ጋር አይሳካለትም። ለገሊላው ይሁዳ ይህን ማቅረብ ትችላለህ፣ ለኢየሱስ ግን ወድቀ ብትሰግድልኝ ይህን ሁሉ ለአንተ እሰጥሃለሁ።
ምን አስጨነቀው? እስቲ ስንት ሰው አለ የሚፈልግ ይህን ብርና ወርቅ። ለኢየሱስ ግን እንደ ሙሉን ነው የምሰጥህ አለው። ኢየሱስ ምን አለው? ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ብቻ ስገድ እርሱንም ብቻ አምልክ ተብሎ ደግሞ ተጽፏል አለው። እኔ የምፈልገው እሱን አይደለም። ሉቃስ ወንጌል ምዕራፍ 4 እንደዚህ ይላል። ከዚህ በኋላ ሰይጣን ለጊዜው ከእርሱ ተለየ። ለምን? ለጊዜው ማለት ምንድን ነው? ለጥቂት ጊዜ ከበረሃ እስኪወርድ። ጨርሰህ ስትወርድ እንገናኛለን። አሁን በረሃ ውስጥ አልቻልኩም፣ ራስንም ልታጠፋ አልቻልክም። መጽሐፉ ምን ይላል? ለጊዜው ተለየው። የት ሊሄድ? እዛው 4 ላይ ነው ሳምንት የምናነበው። እዛው ምዕራፍ 4 ላይ፣ ምዕራፍ 4 ላይ ፈትኖት ሰይጣንም ለጊዜው ከእርሱ ተለየ። መላእክትም ቀርበው ኢየሱስን ያገለግሉት ነበረ። ከዛ ኢየሱስ የበረሃውን ጊዜ ጨረሰና እንደመጣ ወዴት እንደሄደ ታውቃላችሁ? ወዳደገበቱ ናዝሬት ሄደ እና ቅዳሜ ባለ ምኩራብ ውስጥ ገባ። ምኩራብ ውስጥ ገብቶ ቁጭ አለ። ምን የምታስቡ ይመስላችኋል? እዛ ለጊዜው የተለየው በረሃ መሃል ብቻውን ሊገድለው ያልቻለው የት እንደመጣ ታውቃላችሁ? ምኩራብ ውስጥ መጣ። ምኩራብ ቅዳሜ አምልኮ ፈጻሚ መስሎ ፕሮግራም ያለው ይመስል መጥቶ ምኩራብ ቁጭ ብሏል። በማን ላይ? በቄሶቹ ላይ። በማን ላይ? የምኩራብ አምላኪዎች። በማን ላይ? አሁንም መሲሁ መጥቶ ቅዳሜ ዕለት መሲሁን ላከው። ኦ ጄሆቫ ያህዌ አዶናይ መሲሁን ላከው የሚሉ የተሸፈነባቸው ላይ መጥቶ ቁጭ ብሏል። ኢየሱስ ምኩራብ ገብቶ ቁጭ ሲል ሰይጣን ለጊዜው ነው የተለየው። ሄዶ በነገራችን ላይ በቃ ሰይጣን በራሱ ሲያቅተው የሚመጣበት በሃይማኖት ሰዎች በደንብ መጠቀሚያዎቹ ናቸው። በደንብ መጥቶ ቁጭ ብሏል ምኩራብ ውስጥ። ከዛ ኢየሱስ ከጠፋ ብዙ ጊዜው ስለሆነ የዛ አካባቢ ሰዎች የሚያውቁት ናቸው። ቄሶቹ ምኖቹም ሁሉም የሚያውቁት ናቸው። እንደው ጠፍቷል ብለው ይሁን የእግዚአብሔር ሰዓቱ ስለደረሰ የኢሳይያስ መጽሐፍ የሚነበብበት ክፍል አለ። አምልኮ መካከል ቅዳሴው መሃል መጽሐፍቶች የሚነበቡታል እና ያኔ መጽሐፍ እንዲህ አንድ ላይ ተጠረዛ፣ ኢሳይያስ ለብቻው፣ ኤርሚያስ ለብቻው ጥቅልል ነው። የኢሳይያስን አቤት እግዚአብሔር እኮ ስንት መጽሐፍ እያለ 39 መጽሐፍ እያላቸው ሰዓቷን ብቻ እንደው ሰውየው እጁ ወሰደው እጁ መራው እንዳትለኝ፣ እግዚአብሔር እጁን ወስዶ የኢሳይያስን መጽሐፍ ከዛ ሁሉ ጥቅል አምጥቶ ለኢየሱስ ታነብልናለህ ብሎ ሰጠው። ኢየሱስ ተቀበለው፣ መጣ። እዚህ ላይ መጽሐፉን ምን ያህል ሉቃስ ወንጌል ተረተረው ይላል። ተረተረውና ያ ሁሉ የኢሳይያስ መጽሐፍ ላይ ኢየሱስ ሄዶ ወሳኝ ቦታ ላይ፣ ወሳኝ ቦታ ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ለተጨቆኑት ነፃ መውጣትን፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል። እንደ ደንቡ አንቦ ያን ክፍል አብራርቶ መቀመጥ ነው ያለበት። ቀብቶኛል የሚለውን የመጽሐፍ ክፍል አነበበና ጠቀለለና ለሰጠው ሰጠውና ቁጭ አለ። ሁሉም ዞሮ አዩት። ፍጥጥ ማህበሩ ምንድን ነው? ምን ማለት ነው? ምንድን ነው? አያብራራውም። ከዛ ምን አለ? ሁሉም አፍጠው ሲያዩት ይህ የመጽሐፍ ቃል ዛሬ በጆሮአችሁ ተፈጸመ። በለ እኔ ነኝ ሊለን ነው እኮ ያዘው። የእኛ ሰፈር ሰው እዚህ ያደገ ከነንትና ጋር ማን ነው ይሄንን mob፣ ይሄንን መንጋ፣ ይሄን የገዳይ መንጋ ማን ነው የሚያስነሳበት? አቤት ለጊዜው የተለየው የጠበቀው ምኩራብ። ቆይ አነሳሳብህ የለም አልሞት ካልክ፣ አዎ ይው ይው ታሪኩን ይው አልሞት ካልክ አይነት ነገር ነው። አስገድልሃል። እንዴት እንደሆነ ታውቃላችሁ? ሁሉም ተነሱ፣ ያዘው ያዘው ያዘው። እንዴ ተቀባው ያል ተቀባው ማለት I am the Messiah፣ መሲሁ እኔ ነኝ። ያዘው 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 ያዘው። ከዛ ተያዘ። ቢያንስ የሰፈሬ ልጅ ነው፣ እዚሁ አካባቢ ያደገ ነው፣ ናዝሬት፣ እናቱ ማርያም፣ ዮሴፍ አባቱ ምስኪን ብለህ እንኳን እንትን አትልም። እነዚህ ሰዎች ያነሳሳቸው እባቡ ነው፣ የወደቀው መልአክ። በምን ታውቃለህ? ቀጥሎ ያለው መሰለ እዛ ምንድን ነው ያለው? ጫፍ ላይ ወስዶ ራስን ጣል ነው አይደል ያለው?
እዚህ ቦታ ላይ እንደሆነ ታውቃላችሁ። እዛው ምዕራፍ ላይ ያዙትና ሁሉም እየገፈታተሩ ከተማቸው ተሰርታበት የነበረው ተራራ ከፍ ያለ ስለሆነ ቁልቁል ሊወረውሩት። እዛ ምንድን ነው ያለው? ራስን ወርውር። እዚህ ምን አለ? ማትወረውር ከሆነ አስወረውርሃለሁ። አስወረውር፣ ችግር የለም። እኔ በደንብ መጠቀም ያሉኝ እንደዚህ እንደዚህ የሆኑ ሰዎች፣ እንደዚህ እንደዚህ የሆኑ በእነሱ ነው የምጠቀሙ። ከዛ ሊወረውሩ ሲሉ ኢየሱስ ከመሃላቸው ወጣ ይላል። ሳምንት እናጠናለን። እናመሰግንሃለን።